ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ጣና ፈርጥ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ዛሬ በጣና ፈርጥ ርዕሰ ጉዳያችን ደግሞ ይዘን የቀረብነው የባህር ዳር ከተማ አስተዳደር አጠቃላይ የኢንቨስትመንት እንቅስቃሴ ምን ይመስላል ስንል ቆይታ እናደርጋለን። እንግዳችን ያደረግናቸው ደግሞ በባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ ማለት ነው የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴን ነው። እሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋበዝን። ወይዘሮ ብርሃን ጊዜዎትን ስለሰጡን ከልብ አመሰግናለሁ። መልካም። አጠቃላይ የባህር ዳር ከተማ አስተዳደር እንግዲህ በኢንዱስትሪና ኢንቨስትመንት ዘርፉ የተለያዩ ስራዎችን ሲሰራ ከርሟል። ከዚህ በፊትም 2016ም እንዲሁ ወደ ማጠቃለያውም ላይ ስለሆነ ያለ ነው፣ በበጀት ዓመቱ ማለት ነው። ባለፈው ዓመታት የከተማ አስተዳደሩ የኢንዱስትሪና ኢንቨስትመንት እንቅስቃሴ ምን ላይ ነው ማለት እንችላለን?
በ2016 በጀት ዓመት የከተማ አስተዳደራችን ኢንዱስትሪና ኢንቨስትመንት መምሪያ በርካታ ተግባራትን ሲያከናውን ቆይቷል። የክልላችን ውስጥ በተፈጠረው ግጭት ውስጥም ሆኖ ኢንዱስትሪዎቻችን ብዙዎቹን እንደጎዳቸው ይታወቃል። ይሄ የሰላም ማጣት፣ ይህንንም የሰላም እጦት ግን ተቋቁመው የሰሩ ትልልቅ ኢንዱስትሪዎች አሉን። በርካታዎቹ ችግር እንደገጠማቸው ሁሉ በርካታዎቹ ደግሞ ችግሩን ተቋቁመው ወደ ስራ የገቡበት አመት ነበረ። በዚህም የኛ ተቋም ድጋፍና ክትትል የማይናቅ ሚና ነበረው። በዚህ ሂደት ውስጥ ነው የቆየ ነው።
እንቅስቃሴያቸውን ጠቅለል ስናደርገው ኢንቨስትመንቷ ባህር ዳር እንደው የክልልም ከተማ ነው፣ እንደ ጥቅል እንደው ምን ላይ ነው ያለችው ማለት እንችላለን?
እንደ ከተማ አስተዳደር የኢንቨስትመንት እንቅስቃሴው እጅግ በጣም አበረታች ነው ያለው ሁኔታ። ባለፈው ይሄንን የሚያሳየው በከተማ ደረጃ ክልል ባወረደው አቅጣጫ መሰረት ደማቅ የሆነ የኢትዮጵያ ታምርት የንቅናቄ መድረክ በከተማ አስተዳደራችን አካሂደን ነበረ። እናንተም ባያችሁበት ሁኔታ በዚህ መድረክ ላይ በርካታ አምራች ኢንዱስትሪዎች ተገኝተው የገጠማቸውን ችግር፣ ያሉበትን ሁኔታ ለሚመለከታቸው አካላት አቅርበው ጉዳዮች እንዲፈቱ የሚደረግበት እንቅስቃሴ ውስጥ ነው የቆየ ነው። በመረጃ ለመስጠት ያህል አጠቃላይ በባህር ዳር ከተማ በተለይ አምራች ኢንዱስትሪ ዘርፍ የሚባለው ወይም ማኑፋክቸሪንግ ዘርፍ ብለን የምንጠራው ምን ሁኔታ ላይ ነው ያለው የሚለውን መረጃ እንዲኖር ለማንሳት ያህል ባህር ዳር ከተማ አራት የኢንዱስትሪ መንደሮች ነው ያሉት። አንደኛው በአጼ ቴዎድሮስ ክፍለ ከተማ፣ ሁለተኛ በጣና ክፍለ ከተማ፣ ሶስተኛ በዳግማዊ ምኒልክ ክፍለ ከተማና አራተኛ በመሸንቲ ቀበሌ ወይም ሳተላይት ከተማ አስተዳደር የሚገኝ ነው ማለት ነው። በእነዚህ የኢንዱስትሪ መንደሮቻችን ውስጥ ያሉ ኢንዱስትሪዎች ብዛት ስንት ነው ከተባለ ቦታ የወሰዱ ከትንሹ 500 ካሬ ሜትር ጀምሮ እስከ ትልቁ ድረስ የወሰዱት ወደ 657 የሚሆኑ ፕሮጀክቶች ያሉት ከተማ ነው። ይሄ መሬት የተሰጣቸው ውስጥ ነው። እነዚህ ደግሞ በምን ሁኔታ ላይ ናቸው ያሉ ብለን ካየን በማምረት ላይ ያሉ ከነዚህ ውስጥ 206፣ ከአራቱ ኢንዱስትሪ መንደር ብቻ 206 የሚሆኑት ኢንዱስትሪዎቻችን በማምረት ላይ ያሉ ናቸው። ማሽን ያስገቡና በተከላ ላይ ያሉ ደግሞ 50 ኢንዱስትሪዎች አሉን። ግንባታ ያጠናቀቁና ለምርት ዝግጁ የሆኑ ወይም ማሽን ለመትከል ዝግጁ የሆኑ 232 ኢንዱስትሪዎች አሉን። ግንባታ እያካሄዱ ያሉ ወይም በስራ ላይ ያሉ 105 ናቸው። በተለያየ ምክንያት በመሰረተ ልማት ጥያቄና በሶስተኛ ወገን ጥያቄ ያለባቸው ሆኖ በባዶ ቦታ ደረጃነት የያዝናቸው ደግሞ 64 ቦታዎች አሉን ማለት ነው። እነዚህ ሲደመሩ 657 ይመጣሉ። እነዚህ አጠቃላይ በከተማችን በርካታ የስራ እድል የፈጠሩ ናቸው በውስጣቸው ማለት ነው።
ምናልባት ይሄ አጠቃላይ ጥቅል ያለፉ ዓመታትን ጨምረን ስናይ ነው እና 2016ንም አብረን እንየው እስኪ። እንደው በ2016 ምን የተለየ ስራ ተሰርቷል? እሱንም እናንሳው።
በ2016 ዓመተ ምህረት እኔ በጣም ጥሩ ነው ብዬ የማስበው ከነዚህ ውስጥ 27 ኢንዱስትሪዎች ወደ ስራ የገቡበት አመት ነው። አጠቃላይ 27 ኢንዱስትሪዎች ወደ ስራ ውስጥ ሲገቡ በጣም እንትኑ ቀላል አልነበረም። በነገራችን ላይ በ2015 በጀት አመት እና በ2014 በጀት አመት የተነጠቁ ፕሮጀክቶች ነበሩን። መረጃ ያው ሰው ስለሚፈልግ የተነጠቁ ወደ 77 የሚጠጉ ኢንዱስትሪዎች ነበሩ። አምስቱ ባዶ ቦታ፣ 72ቱ ደግሞ በግንባታ ደረጃ ያሉ ኢንዱስትሪዎች ነበሩ። እነዚህ ውስጥ ቅሬታ አቅርበው ለከተማ አስተዳደሩ ኢንቨስትመንት ቦርድ፣ በክልል ኢንቨስትመንት ቦርድ ቅሬታ አቅርበው በማስጠንቀቂያ ለ1 ዓመትና ለ6 ወር የተመለሰላቸው 57 የሚጠጉ ፕሮጀክቶች ነበሩን። ከነዚህ ውስጥ ከተመለሰላቸው ውስጥ አሁን የተሻለ እንቅስቃሴ ያደረጉና LC የከፈቱ፣ LC የከፈቱ ማለት ማሽን ለማምጣት already ዝግጅት ውስጥ ያሉ ሰባት ኢንዱስትሪዎች አሉን። ወደ ምርት የገቡና በጣም የሚያስደስተው ነገር ለውጥ ማየንበት መንጠቃችን የተሻለ መነቃቃትን ፈጠረ ብለን ያየንበት 35ቱ፣ ከተነጠቁት ውስጥ 35ቱ already የሙከራ ምርት የጀመሩበት ሂደት ውስጥ ነው ያለነው። ይሄን ለማድረግ ከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ፣ የሚመለከታቸው ባለድርሻ አካላት የተቀናጀ ተግባር ውስጥ በመግባት ወደ ስራ እንዲገቡ ማድረግ ችለናል ማለት ነው። በእነዚህ ውስጥ ይሄ እንዳለ ሆኖም ደግሞ የተሰጣቸውን ጊዜ የ6 ወርም የ1 ዓመትም ጊዜ ተጠቅመው ምንም አይነት እንቅስቃሴ ያላሳዩ 41 ባለሀብቶችን አግኝተናል። Profile ኣቸውንም check ስናደርግ መሬት ላይ ወርደን ስናይ ሲመለስ የነበረበት ጊዜ ብቻ እንደነበረ ያገኘነው 41 አሉን ማለት ነው። ስለዚህ ከነዚህ ውስጥ ወደ መሬት ባንክ የተመለሱ ፕሮጀክቶች 20 ነበሩን፣ በዚያ ጊዜ የተነጠቁ ማለት ነው። ከ20ዎቹ ውስጥ ግን ለባለ ሀብት 11ዱን አስተላልፈን ነበረ። ከ11ዱን ስናስተላልፍ ከተነጠቁት ከ72ቱ አጠቃላይ 15ቱን ለሌላ ባለ ሀብት ማስተላለፍ ሳንችል ቀርተናል። ምንድነው የገጠመን እዚህ ላይ? በህንጻ ሹም የጸደቀ structural plan ወይም ዝርዝር ፕላን የምንለው ህንጻው የሚያርፍበት skeleton ኑ የሚያርፍበት ዝርዝር ፕላን ሳይጸድቅ በመቅረቱና ለሌላ ባለሀብት ገምቶ ለማስተላለፍ የተቸገረ መሆኑን የከተማ አስተዳደሩ ኢንዱስትሪ ፓርክ ስላሳወቀን እኛ ይሄንን ጉዳይ ማን ነው ለምን የሚለውን case ይዘን ቀርበን ለከተማ አስተዳደሩ ኢንቨስትመንት ቦርድ በቅርቡ ያስወሰንበት ሁኔታ ነው ያለው። ቦታው ባዶውን መቀመጥ ስለሌለበት ሌላ አልሚ ባለሀብት ገብቶ ማልማት ስለሚያስፈልግ የገጠመውን ችግር በራሱ እንዲፈታ የአሰራር አስቀምጦለት እንዲፈታና ለሌሎች ባለሀብቶች እንዲሰጥ ውሳኔ አቅርቧል ማለት ነው። ይሄ ለፓርክ ሰሞኑን የምንሰጠው ነው የሚሆን በዚህ ቅርብ ጊዜ ውስጥ ስለሆነ የተወሰነው። ሌላኛው የወሰነው የከተማ አስተዳደሩ ኢንቨስትመንት ቦርድ የወሰነው ምንም ለውጥ የሌላቸውን ፕሮጀክቶች ከዚህ በፊትም ተወስኖ ስለነበር ያለ ቅድመ ሁኔታ ተነጥቆ ለሌላ ባለሀብት ይተላለፍ የሚል የከተማ አስተዳደሩ ቦርድ የወሰነው ስለሆነ በድጋሜ እነዚህ ለውጥ የላቸውም ተብሎ በፓርኩ ተለይተው የመጡ ኢንዱስትሪዎች ለሌላ አካል እንዲተላለፉ ድጋሜ ውሳኔ ያስተላለፈበት ሁኔታ ነው ያለው። ሌላው ቦርዱ በዚህ ዓመት የወሰነው ጥሩ ነገር ከተማ አስተዳደሩ ከዚህ በፊት የመነሻ ዳሰሳ ጥናት በማጥናት በ2012 ኢንዱስትሪዎች በ saturation ደረጃ የለያቸው 28 ዘርፎች ነበሩ። የመምሪያው የለያቸው ማለት ነው። መምሪያው
አሉ ተብለው ነው እዚህ ከተማ ውስጥ በቂ ናቸው ተብለው
በበቂ መጠን ተስተናግደዋል፣ በበቂ መጠን ቦታ ተወስዶባቸዋል ተብለው የተለዩ ዘርፎች ነበሩት፣ 28 ዘርፎች። ይሄ ዘርፍ ሲጠና በዳሰሳ ጥናት ወይም በጥናታዊ ጽሁፍ ላይ ተመስርቶ ነበር የተጠናው። የአሁኑ ኢንቨስትመንት ቦርድ ቁጭ ብሎ ጉዳዮችን ከነዚህ ውስጥ ተወዳዳሪነትን የሚቀንስ ነው፣ የተሰጠውን የቦታ መጠን እንዲያለሙ ማድረግ በጣም ወሳኝ ሆኖ በማምረት አቅምና በምርት ጥራትና ብቃት ነው እንጂ ሊወዳደር የሚገባው ምርቶችን ወይም ዘርፎችን ማገድ ተገቢ አይደለም። ስለዚህ ለሁሉም ክፍት ሆኖ በሚያቀርበው የፕሮጀክት ሀሳብ ነው ሊወድቅ የሚገባው፣ በምርት ጥራትና ተወዳዳሪነት ነው ከገበያ ውጭ ሊሆን የሚገባው እንጂ እንደ ተቋም ማገድ አስፈላጊ አይደለም ብሎ በማመኑ saturation ያነሳበት ሁኔታ ነው ያለው ማለት ነው።
የሚታገድ ዘርፍ አይኖርም ማለት ነው።
የሚታገድ ዘርፍ አይኖርም። የሚወድቀው በፕሮጀክት ሀሳቡ ይሆናል ማለት ነው። ለዚህ ከተማ አስተዳደሩ ግን በጣም በበቂ መጠን ኢንዱስትሪዎችንም ኢንቨስትመንቶችንም ያስተናገደ ስለሆነ የክልል ከተማም እንደመሆኑ መጠን በፋይዳቸው ኢንዱስትሪዎች በፋይዳቸውና በአዋጭነታቸው መመረጥ አለባቸው የሚል ሀሳብ ይዞ የሚሰራ ይሆናል ማለት ነው። እስካሁንም የመጡ ትልልቅ mega ፕሮጀክቶች አሉ። እነሱን ተቀብሎ የሚያስተናገደበት ሁኔታ አለ። በአገልግሎት ዘርፉ ላይ ይህን ነው እያደረገ ያለው። በእነዚህ ውስጥ ሁሉ ሂደት ሂደን ግን ምን የስራ እድል ተፈጠረ? 27 ኢንዱስትሪዎችን ወደ ስራ ስናስገባ ለስንት ዜጎች የስራ እድል ፈጠረ የሚለው ጥያቄ መሰረታዊ ጥያቄ ሆኖ መምጣቱ ስለማይቀር ለ1547 የሚሆኑ ዜጎች ቋሚ የስራ እድል የፈጠረበት ሁኔታ ነው ያለ ማለት ነው። በነገራችን ላይ ኢንዱስትሪዎች ወደ ስራ ይግቡ ስንል ዋነኛው ምክንያታችን ለዜጎች የስራ እድል መፍጠሪያ ቦታ አማራጭ የሌላቸው ቦታዎች ስለሆኑ ነው። ለዚህ ላይ ትኩረት አድርጎ በመስራት ከዚህ በላይ ስራ እድል ሊፈጥሩ የሚችሉ ትልልቅ ኢንዱስትሪዎች ስላሉ እነሱንም ደግፎና ችግራቸውን ፈቶ ወደ ስራ ማስገባት የቀጣይ ስራችን ነው የሚሆን ማለት ነው።
ኢኮኖሚው ላይም እንደው በእግረ መንገድ እንድናነሳቸው ፈልጌ ነው። ካነሳ ነው አይቀር ስራ እድል በዚህ ልክ ፈጠሩ። በኢኮኖሚው ላይ ደግሞ እንደሚፈጥሩት ተጽዕኖ ይኖራል ብዬ አስባለሁ። በጎ ተጽዕኖ። አለመስራት ነው ችግር የሚፈጥረው። ስራ ሲሰራ፣ ለውጦች ሲታዩ፣ አዳዲስ ነገሮች በመጡ ቁጥር ኢኮኖሚውም ላይ እንቅስቃሴ ይኖረዋል። እንደው እሱንም እንደው ማንሳት ብንችል እንደው ምን አይነት ተጽዕኖ፣ በጎ ተጽዕኖ ፈጠረ ማለት እንችላለን?
ኢኮኖሚው ላይ ትልቅ ድርሻ ነው ያለው። እንትኑ ወደ ማምረት ወይም ወደ ስራ እድል ሲገባ አጠቃላይ በአምራች ኢንዱስትሪዎች የተገኘ የውጭ ምንዛሬ አንዱ ለዚህ ማሳያ ነው። እኛ ጋር ከአምስት ኢንዱስትሪዎች 18.813 ሚሊዮን ዶላር ማግኘት ተችሏል ማለት ነው። በዚህ በጀት ዓመት ብቻ በአምስት ኢንዱስትሪዎች ወደ ውጭ ምርታቸው እንዲልኩ በማድረግ 18.813 ሚሊዮን ዶላር ማግኘት የተቻለበት ሁኔታ ነው ያለው። ይሄ ደግሞ የ strategic ወይም ደግሞ የገቢ ምርትን የሚተኩ፣ ከውጭ የሚገቡ ምርቶችን የሚተኩ ኢንዱስትሪዎችን የሀገር ውስጥ ምርቶች የገበያ ድርሻ ምን ያህል ነው ብለን ስናይ ከ35 የምርት አይነቶች በላይ ማስቀረት የቻልንበት ነው። ይሄም ወደ ብር ስንመነዝረው 28.18 ሚሊዮን ዶላር መተካት የቻልንበት ነው ማለት ነው። ትልቁ ሚናቸው ይሄ ነው። ዋነኛው ነገር ኢንዱስትሪዎች እንዲያመርቱ ስንፈልግ ከውጭ የሚመጡ ተኪ ምርት የምንላቸውን የሚያመርቱ ኢንዱስትሪዎችን ማስፋፋት ነው። በኢትዮጵያ ሁኔታ አብዛኛው ምርት ከውጭ እንደሚገባ ይታወቃል። ኢንዱስትሪዎቻችን ወደ ስራ ሲገቡ ይህንን ተኪ ምርት ማምረትና የተመረቱ ምርቶችን ደግሞ ወደ ውጭ በመላክ የዶላር ምንዛሬ ማግኘት ነውና እነዚህን ተኪ የሌላቸው ስራዎችን የሰራበት ሁኔታ ነው ያለ ከተማ አስተዳደሩ ማለት ነው።
እውቀት ሽግግሩንም እናንሳው እስኪ። ኢንዱስትሪ ሲመጣ አዳዲስ እውቀቶች ናቸው የሚመጡት። ከሌላ ቦታ ያሉ ማሽነሪዎች ናቸው እዚህ ሀገር ውስጥ የሚተከሉት። የውጭ ባለሙያዎች መጥተው የሚያግዛሉ ብዬ ተስፋ አደርጋለሁ። መጀመሪያ ላይ በዛ ውስጥ የኛ ባለሙያዎች፣ የኛ ልጆች ደግሞ ገብተው ስራዎችን ይለማመዳሉ። እንደው እሱንም ላይ የሚኖረውን ፋይዳ ብናነሳ።
ልክ ነው። ኢንዱስትሪዎች እንዲስፋፉ ሲፈለግ አንደኛው የእውቀት ሽግግር ማድረግ ነው። ማሽኖች ሲተከሉ የውጭ ኩባንያ ባለቤቶች መጥተው ይተክሏቸዋል። አንዳንዶቹ ጋር አብረው run የሚያደርጉበት ሁኔታ ነው ያለው። እኛ ጋር ያሉት በተለያየ የትምህርት ደረጃ የተመረቁ ወጣቶቻችን የዚህን ኢንዱስትሪ installation በመስራት የሙያ ሽግግር የሚያደርጉና አሁን ራሳቸውን ችለው ማሽን መትከል የሚችሉ የተሻለ ብቃት ያላቸው ወጣቶችን መፍጠር ችለናል። ይሄን በእያንዳንዱ ኢንዱስትሪ ሂደን ማየት እንችላለን፣ መጎብኘት እንችላለን። ብዙ ወጣቶች በራሳቸው አሁን ማሽን install ማድረግ የጀመሩ፣ መትከል የጀመሩ፣ እቃዎችን መቀያየር የጀመሩና የሙያ ሽግግሩን በቀጥታ መውሰድ የቻሉ ጥሩ ጥሩ ወጣቶች የተፈሩበት ሁኔታ ነው ያለው። ይሄ ማይተካ ሚና እንዳለው ማንም ሰው ያውቃል ማለት ነው።
የቦታ ጥያቄ አሁን ባለፈው ዓመታት ያሉትንም እያነሳን ነው የመጣ ነው። በእርግጥ እንደው አዳዲስ የቦታ ጥያቄዎችንም እስኪ 2016ን ብቻውን ማንሳት ብንችል እንደው ምን ያክል አዳዲስ ጥያቄዎች እየቀረቡ ነው? እሱ
አጠቃላይ በፕሮጀክት ደረጃ የቀረቡ በጣም ብዙ ናቸው፣ ቀላል አይደሉም። ባህር ዳር ከተማ ፓርክ ላይ ተገምግመው የተቀመጡ ፕሮጀክቶች በአብዛኛው 739 ፕሮጀክቶች ናቸው። በፕሮጀክት ደረጃ ወይም በወረቀት ደረጃ ያሉት እነዚህ ናቸው። በእኛ እጅ ያሉ ደግሞ 95 አሉ። በከተማ አስተዳደሩ አጠቃላይ 834 ፕሮጀክቶች አሉ ማለት ነው። እነዚህን ወደ መሬት እናስነካ ከተባለ ከተማ አስተዳደሩ 910 ሄክታር መሬት ያስፈልገዋል። እነዚህን ፕሮጀክቶች መሬት ላይ ለማኖር ማለት ነው። ነገር ግን ከነዚህ ውስጥ የምትመርጣቸው ፕሮጀክቶች ይኖራሉ። ፕሮጀክት ያው በፋይዳው መመረጥ ስላለበት ለሁሉም ቦታ ቢኖርና ብትሰጥ እጅግ በጣም ወሳኝ ነው። ነገር ግን አሁን ባህር ዳር ከተማ ካለው የመሬት ጥበት አንጻር በየተከለሉ የኢንዱስትሪ መንደሮችንም መስጠት ስላልቻለ ይህንን ለማድረግ የቦታ ችግር ለባህር ዳር ከተማ ፈታኝ ሆኗል፣ ለኢንዱስትሪ ዘርፍ በተለይ ማለት ነው እንጂ በአጠቃላይ በፕሮጀክት ደረጃ 834 ፕሮጀክቶች ናቸው ያሉ። በቦታ ደረጃ 910 ሄክታር ይጠይቃል ነው። ይሄን ማድረግ ስላልቻለ፣ ከተማ አስተዳደሩ ቦታ ማግኘት ስላልቻለ አማራጭ ያደረገው ምንድነው? የተሰጡ ፕሮጀክቶችን ወደ ስራ ማስገባት። ዋነኛ ዓላማችን እኛ አሁን እንደ ኢንዱስትሪና ኢንቨስትመንት መሬት የወሰደ የትኛውን ባለሀብት ወደ ስራ ይግባ ነው። አጥሮ መቀመጥም በጣም ወንጀል ነው። በዜጎች ላይ በድህነት ውስጥ ማቆ እንዲኖሩ ዜጋ እየፈረድንበት ነው ማለት ነው። ስለዚህ መስራት የቻለ ይስራ፣ መስራት ያልቻለ ደግሞ መስራት ለሚችል አካል ያስተላልፍ። ስለዚህ በዚህ መንገድ ሽግግር ይደረግ ነው። ሌላው ከአጠቃላይ ከክልሉ አመራር ጋር የምነጋገርበት ባህር ዳር 13 የገጠር ቀበሌዎች አሉ። ታሳቢ ተደርጎ ወደፊት ወደዛ ይሰፋል ተብሎ ስለሚታሰብ እነዛን ቦታዎች የምናገኝ ከሆነ ብዙውን ኢንዱስትሪ ለማስተናገድ እድል ይሰጠናል። ይሄም አይሆን ከሆነ ግን ቅድም እንዳነሳውልህ የተወሰደው መሬት እጅግ በጣም ሰፊ ስለሆነ ይህንን ኃይል ወደ ስራ ማስገባት አማራጭ የለውም ብለን እየሰራ
አንድም ቦታ ቢሆን ሰው አለማለሁ ብሎ እስከወሰደው ድረስ መልማት አለበት። ቅድም ስናነሳቸው የነበሩ ፋይዳዎች ስላሉ አንድ የስራ እድል ይፈጥራል፣ ሁለተኛ ኢኮኖሚ ያነቃቃል፣ ሶስት እውቀት ያሻግራል። ከዛ በላይ ደግሞ ተኪ ምርቶችን ከውጭ የሚገቡትን እንተካለን ብለን ነው እነዚህን ኢንዱስትሪዎች እንዲሰሩ የምናደርገው። ምናልባት ብዙ ባለሀብቶች ቦታ ከወሰዱ በኋላ ምክንያቶችን ይደረድራሉ። በተለያዩ አጋጣሚዎች እንዲሁ ፕሮግራሞችንም ስንሰራ የሚያቀርቧቸው ምክንያቶች እዚህ ግባ የሚባሉ አይደሉም። ምናልባትም የነሱን ልክ እንደነሱ ቦታ የወሰዱ ባለሀብቶች ሰርተው ተለውጠውበት የስራ እድል ፈጥረውበት እያየን ሌሎቹ ግን ዝም ይላሉና እንደው ክትትል ጠንከር ያለ ክትትል አያስፈልግም? እንደው ምን ታዘባችሁ እዚህ ላይ ግን የሚያቀርቧቸው ምክንያቶች ጋር?
እኛ የሚቀርቡ ምክንያቶች አንዳንዶቹ ትክክለኛ ምክንያት ይዘው የሚመጡ አሉ፣ አሳማኝ ምክንያት ያልሆነ ይዘው የሚመጡ አሉ። ዋናው ነገር ከምክንያት የወጣ ህዝብ እንፍጠር ነው። አሁን normally ሁሉም ሰው የተሰጠውን ቦታ ሲወስደው አለማለሁ ብሎ ነው፣ ውል ፈርሞ ነው የሚገባ፣ መግባቢያ ሰነድ ተፈራርሞ ነው። ስለዚህ በመግባቢያ ሰነድ አሁን በቦርድ የሚወሰን ነው አንዱ ትልቁ ነገር። የባህር ዳር ከተማ ኢንዱስትሪና ኢንቨስትመንት መምሪያ ከከተማ አስተዳደሩ ፓርክ ጽሕፈት ቤት ጋር በመሆን የውል ጊዜው ሲያልቅ ባለሀብት መነጠቅ አለበት ነው። እንዲሰራ ትገፋፋለህ፣ መጀመሪያ እንዲሰራ ምቹ ሁኔታ ትፈጥራለህ። ከዛ ባለፈ የመንግስት ጥያቄዎችን ባለፈ ግን ምንም ችግር የሌለበት አካል አጥሮ እንዲቀመጥ ፈቃድ መስጠት አስፈላጊ አይደለም። እስካሁን ብዙ ቦታዎች በዚህ መንገድ የታዩ ናቸው። አሁን ከዚህ መውጣት አለብን ብሎ እንደ ቦርድ ውሳኔ ተቀምጦበታል። በቦርድ ይሄንን ይዘን መስራት አለብን። ምንም አይነት ምክንያት ብንደረድር ለዜጎች የስራ እድል መፍጠር ካልቻልን ሁሉም ሰው ኪሳራ ውስጥ ነው የሚገባው ማለት ነው። መንግስትም ኪሳራ ውስጥ ነው የሚገባው፣ ባለሀብቱም ኪሳራ ውስጥ ነው የሚገባው። ባልገነባ ቁጥር፣ ባልሰራ ቁጥር፣ ወደ ምርት ባልገባ ቁጥር ከጊዜ ወደ ጊዜ እየጨመረ ያለው የኑሮ ውድነት ሁሉንም ሰው ነው ይዞት የሚሞተው። ስለዚህ በዚህ ልክ አስቦ መስራት ለሁሉም ሰው ይጠቅማል። እኛ እያነሳን ያለነው ይሄንን ነው። ይሄን ለማድረግ ደግሞ ክትትል፣ ቁጥጥር፣ ድጋፍ የሚባሉ ነገሮችን ማድረግ በጣም ወሳኝ እንደሆነ ተግባብተናል። በዚህ ልክ ሁሉም ሰው accept አድርጎ ወደ ስራ ይገባል ብለን በተስፋ እየጠበቅን ነው። እኛ ከዚህ በኋላ እስካሁን ያለው ነባራዊ ሁኔታ በራሱ የማይሰድም ጭምር አጋጣሚዎች ስለነበሩ የተወሰነ ላላ አድርገነው ቆይተናል፣ እውነት ለመናገር። ከዚህ በኋላ ግን እኔ በዜጋ ላይ መቀለድ፣ በዜጋ ላይ ወስኖ ማደር ነው የሚሆነውና የተወሰዱ ቦታዎች በሙሉ ለተፈለገለት ዓላማ መዋል መቻል አለባቸው የሚል መልእክት አለን።
ስለ እርምጃ ስናነሳ ምን ያክል አስተማሪ ሆነው ወደ ለውጥ ገብተናል ማለት እንችላለን? የምንወስዳቸው እርምጃዎች ብዙ ጊዜ ዛሬ ተነጠቁ ይባላል፣ ተመልሶ ደግሞ ይሰጣቸዋል። ከዛ ደግሞ የሆነ 6 ወር አንድ ዓመት ይቀመጣል። ደግሞ ሌላ ምክንያት ያቀርቡና አሁንም ሳይሰራበት ይቀራል። እንደው እርምጃዎቹ አስተማሪ እንዲሆኑ በጊዜውና በውላቸው መሰረት እርምጃ እንዲወሰድ ደግሞ የሚሰሩ ስራዎችን ብናነሳ፣ ምክንያቱም ከዚህ በፊት አንዳንድ ፕሮግራሞችን ስንሰራ ለምሳሌ ከ10 ዓመት በፊት ቦታ የተሰጠው ባለሀብት የዛሬ 5 ዓመት የነበረን ኮሮና እንደ ምክንያት ሲያነሱብን ገጥሞን ያውቃል። በጊዜ ተከታትሎ በመደገፍና ወደ ስራ እንዲገቡ በማድረግ በኩል የእናንተም ስራ እርምጃችሁ ምን ያክል ጊዜውን የጠበቀ ነው ማለት እንችላለን?
ማንኛውም አካል የወሰደውን ቦታ በእንዲያለማ የውል ጊዜ ይሰጠዋል። ይሄን የውል ጊዜ ስትሰጠው አንተም እንደ መንግስት ማድረግ ያለብህን ድጋፍ ማድረግ አለብህ። አንደኛ የመሰረተ ልማት እንዲሟላለት ማድረግ ከመንግስት የሚጠበቅ ነው የሚሆነው። ሁለተኛው ከሶስተኛ ወገን ነጻ እንዲሆን ማድረግ ከመንግስት ነው የሚጠበቀው። በአንድም ይሁን በሌላ መንገድ ዋነኛ የባለሀብቶች ማመካኛ መንገዶች እነዚህ ናቸው። ሁለቱ seriously የመሰረተ ልማት ጥያቄና የሶስተኛ ወገን ጥያቄ። እነዚህን ጉዳዮች ደግሞ አንድ ባለሀብት አስነስተህ ለሌላኛው ላስነሳኸው ሰው ስትሰጥ ከተማ አስተዳደሩ ችግር ውስጥ የሚገባው ለተነሳው አካል በሙሉ ለሚያስፈልገው ትክ ቦታ ለሚያስፈልገው ትክ ቦታ መስጠት፣ ካሳ ለሚያስፈልገው ካሳ ማዘጋጀት ያስፈልጋል። ዜጎችን ስታንቀሳቅስ የሚወስድብህ time ና ጊዜ አለ፣ ገንዘብም አለ በዛው ልክ። አሁን የከተማ አስተዳደሩ ትልቁ ፈተና የሆነው የሚነሳውን አርሶ አደር አንስቶ እዛኛው ቦታ ላይ ሲያስቀምጥ እዛ ለምታነሳው ሰው ደግሞ ሌላ ካሳ ማዘጋጀት ይጠይቅሃል፣ ቦታ ማዘጋጀት ይጠይቅሃል። የምትቀበለው ባለሀብቱ የሚከፍለው ካሳ እዚህ ጋር ላነሳኸው ሰው ነው፣ እዚህ ጋር ላነሳኸው ሰው አይደለም። ከተማ አስተዳደሩ ግን ከዚህ ወደዚህ shift ሲያደርግ አሁን ከፍተኛ የሆነ የበጀት ጥያቄ ውስጥ ይገባል ማለት ነው። በዚህ ምክንያት የሶስተኛ ወገን ጥያቄ በረጅም ጊዜ ሳይነሳላቸው የሚቀር ባለሀብቶች አሉ። እንደዚህ አይነት ባለሀብቶች የመንግስት ችግር አድርገህ ታልፈዋለህ። ያንን ካነሳህለትና ካጸዳህለት በኋላ ወደ ስራ እንዲገባ ታደርጋለህ። ሌላኛው የመሰረተ ልማት ጥያቄ ነው። መሰረተ ልማት ስንል መብራት፣ መንገድ፣ ውሃ። መንገድም ለመስራት በዚህ የምታነሳቸው አርሶ አደሮች ይኖራሉ። እነዚህን ጉዳዮች እያደረግን ያለነው እንደውም ምንድነው ከከተማ አስተዳደሩ ባለሀብቶች ጋር በመነጋገር አንዳንድ ባለሀብቶች በራሳቸው ጊዜ ይሄ ችግር ገብቷቸው የሚያግዙ የሚሰሩ አሉ። እንደ ከተማ አስተዳደር ጥሩ ነገር የሰራ ነው ከክልሉ ኢንዱስትሪና ኢንቨስትመንት ቢሮ ጋር በመነጋገር በ40 ሚሊዮን ብር በዚህ አመት የሰራ ነው ጥሩ ነገር 2.7 ኪሎ ሜትር መንገድ ሰርተናል። የጠጠር መንገድ አንዱ ማማሃኛው ኢንዱስትሪው መንገድ ስለሆነ ማለት ነው። ይሄ የጠጠር መንገድ 1.5 line የውሃ ditch የተሰራለት ነው። ይሄ ስናደርግ ቀላል ገንዘብ አይደለም የሚጠይቀው። ይሄ የምናደርገው ለምንድን ነው? ማመሃኛ ለማሳጣት ወይም ደግሞ ምክንያት ለማሳጣት ነው ባለሀብቶችን። በዚህ ምክንያት ወደ ስራ እንዲገቡ ይሄ መንገድ በቀጥታ 40 ኢንዱስትሪዎችን ወደ ከተማው የሚያገናኝ የእርስ በርስ ትስስር የሚፈጥርላቸው ነው። ከተማ አስተዳደሩ 2.8 ኪሎ ሜትር የሚሰራው ከ airport substation ድረስ የሚሄደው በራሱ ሌላ 50 ኢንዱስትሪዎችን ችግር የሚፈታ ነው። ስለዚህ አሁን ጥሩ opportunity ተፈጥሯል ማለት ነው ለከተማው ኢንዱስትሪና ኢንቨስትመንት ሴክተር በሙሉ እዛ አካባቢ ያለውን የእንቅስቃሴ የመንገድ እንቅስቃሴ የሚያሳልጥበት ሁኔታ ተፈጥሯል። አንደኛው ምክንያታቸው እሱ ስለሆነ ነው። ይሄን እየሰራን ነው። በሌሎች ቦታዎችም ወሳኝ የሆኑ እንዲህ አይነት ጥያቄዎች ሲመጡ የተቋማት የእርስ በርስ ግንኙነት እጅግ በጣም ወሳኝ ይሆናል ማለት ነው። ኢንዱስትሪና ኢንቨስትመንት ብቻውን የሚሰራው ስራ የለውም። መሬት ያስፈልገዋል። ከተማና መሰረተ ልማት ያስፈልገዋል። እነዚህ አገልግሎት አቅራቢ ተቋማት ያስፈልጉታል። ስለዚህ በዚህ አመት ምንድነው ያደረግነው? እነዚህ ጋር የጋራ የስምምነት ሰነድ መፈራረም ነው። ምክንያቱም ችግርህ ተጓዳኝ ስለሆነ ተሻጋሪ የሆኑ ችግሮችን እንዲፈታ ያኛው ተቋም ያንተን ተቋም ስራ ሊያውቀው ይገባል። ስለዚህ በዚህ መንገድ የስራዎችን እውቅና በመፍጠር ወደ ስራ እንዲገባ ማድረግና የሚያመሃኙበትን ወይም ምክንያት የሚፈጥሩበትን ባለሀብቶች በመረዳት ትክክል የሆነውን ትክክል ነው accept አድርገህ ችግራቸውን እንዲፈታ ማድረግ፣ ትክክል ያልሆነውን ግን ትክክል አይደለም ወደ ስራ ግቡ ብሎ ወደ ስራ ማስገባት ትልቅ አማራጭ የሌለው ስራ ስለሆነ በዚህ መንገድ ነው የምናደርገው እንጂ ያነሳው ነገር በጣም ልክ ነው። ቀጣይ ሁሉም ሰው ይዞት ሊሰራ የሚገባው ምንድነው? ከምክንያት ወጥተን ተጋግዘን፣ አሁን መንግስት ሁሉንም ችግር ሰርቶ ይፈታል ማለት አይደለም። ሀብት ካላቸው ግለሰቦች ጋር ተጋግዞና ተረባርቦ ግን የዚህን ወጣት የስራ እድል መፍጠሪያ ችግሮች አማራጮችን ማስፋት መቻል አለብን። ይህን ለማድረግ ኢንዱስትሪና ኢንቨስትመንት ተኪ ሚና ስለሌለው ይህንን በፍጥነት ይዘን እኛ መስራት አለብን ብለን ነው የምነጋገረው። እየሰራን ያለ ነው እሱን ነው።
እንደ ባህር ዳር ከተማው ትልቅ ነው፣ ሰፊ ከተማ ነው። ከዚህ በላይ ማደግ መለወጥ ይችላል። ቅድም ስናነሳቸው የነበሩ ደግሞ ለኢንቨስትመንት invest እናርግ ብሎ ጥያቄዎች ቀርበዋል። ቦታ የተሰጣቸውም አሉ። እነዛ ሁሉ ቢሰሩ ኢኮኖሚው ላይ የሚፈጥረውን፣ ስራ እድሉ ላይ የሚፈጥረውን፣ በእውቀት ሽግግሩ እንዲሁ በተመሳሳይ የሚፈጥረውን እና በሌሎችም ዘርፎች በማህበራዊ ጉዳይ እንግዲህ ኢኮኖሚ ሲስተካከል ማህበራዊ ጉዳያችን የሚስተካከል ተያያዥ ነገሮች ናቸው ያሉት። ምን ሊፈጥሩ ይችሉ ነበረ እነዚህ ሁሉ ፕሮጀክቶች በትክክልም መሬት ላይ ስራ ላይ ቢውሉ ኑሮ? ቅድም ያነሳናቸው ስራ የፈጠሩት አሉ። ለምሳሌ 1547 የስራ እድል ፈጥረናል ተብሏል በዚህ አመት ብቻ ማለት ነው። ሌሎቹም እንደዚህ ቢሰሩ እንደው ምንድን ነው ሊለውጥ የሚችለው፣ ለከተማው ምን የተለየ ነገር ያመጣ ነበረ ማለት እንችላለን?
ሌሎቹ ወደዚህ ቢገቡ ለምሳሌ አሁን የምታነሳቸው የአገልግሎት ሴክተር ላይ በተለይ ያሉ በሆቴል፣ በሎጂ የወሰዱ፣ በትምህርት፣ በጤና፣ በተለያየ ዘርፍ ከተማ ውስጥ በኢንቨስትመንት አማራጮች ረዘም ያለ ጊዜ ወስደውና አጥረው የተቀመጡ ባለሀብቶች ወደ ስራ ቢገቡ ኑሮ ዋነኛው ነገር ለዜጎች የስራ እድል መፍጠር ይችላሉ። ሁለተኛ አገልግሎት ማሳለጥ ይቻላል። ሶስተኛ የኢኮኖሚ ሽግግሩን ማፋጠን ይቻላል። ስለዚህ የቅብብሎሻችን የኢኮኖሚ ቅብብሎሻችን ራሱን የቻለ effort አለው ማለት ነው። እነዚህ ሰዎች ወደ ስራ ባለመግባታቸው ከተማው የሚከስረው ነገር አለ። አንደኛ መሬቱ እያለማ አይደለም። ይሄ መሬት በየአመቱ ወደ ሰብል ቢገባ ለምን ያህል ዜጎች የስራ እድል መፍጠር ይችላል? መሬትን አጥሮ ማስቀመጥ ግብ አይደለም። ምክንያቱም አሁን ሀገራችን ምስቅልቅል ችግር ውስጥ የምትገባው እኮ ከድህነት ወለል በታች መሆናችን ነው አይደል? በኢኮኖሚ ነው። ኢኮኖሚ ነው ለሁሉም ነገር መሰረቱ። ኢኮኖሚ ያደገ ሲሆን፣ ኢኮኖሚ የተሻለ ሲሆን፣ ኢኮኖሚ ከሁሉም የተሻለ ሲሆን ሁሉም opportunity ዎች ወደ አንተ ይመጣሉ። አንተ በኢኮኖሚ ዝቅ ያልክ በሆንክ ቁጥር የሚመጡ የራሱ የሆነ ተጽዕኖዎች አሉት። ያንን ልንቋቋም የምንችለው ሁሉም የተሰጠለትን አላማና target አድርጎ መስራት ሲችል ነው። ይሄን መስራት ባለመቻላችን የሁሉም ሰው ችግር ይሆናል ማለት ነው። የሰጠውም አካል እንደ መንግስት እኛም ችግር ውስጥ እንገባለን። የተቀበለውም አካል በጊዜው ማልማት ባለመቻሉ የራሱ የሆነ cost beneficiary ችግር ውስጥ ይገባል ማለት ነው። ይሄ ተያያዥ የሆኑ ችግሮች ነው የሚያመጣው። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ የሆኑ ጥያቄዎችን ያስከትላል።
እንደ ቁጥር አዘል መረጃዎችን ማግኘት እንችል ይሆን? በተለይ ስራ እድል ፈጠራ ጋራ እንደዚህ ፕሮጀክቶች ጥቅል ቁጥር ይኖራል ብዬ አሰብኩኝ። ሙሉ ሁሉም ፕሮጀክቶች ስራ ቢሰሩ ምን ያክል የስራ እድል ነበር ይፈጠራል የሚል እንትን የነበራቸው ከፕሮጀክት ሀሳባቸው ተነስተን?
አጠቃላይ እንግዲህ ማኑፋክቸሪንግ ዘርፉ ላይ ከ22 ሺህ ዜጋ በላይ የስራ እድል ይፈጥራል ነው ማኑፋክቸሪንግ ላይ። አገልግሎት ላይ ደግሞ ከዚህ በላይ የሰው ኃይል ልንፈጥር የምንችልበት እድል ነበረ። ምክንያቱም ብዙ ቦታዎች ናቸው የተሰጡት። በ2015 በጀት ዓመት ለሁሉም እኮ ማስጠንቀቂያ ተሰጥቷቸዋል። እዚህ ከተማ ላይ በአገልግሎት ዘርፍ invest እናደርጋለን ብለው ወስደው በረጅም ዓመት አጥረው የተቀመጡ፣ ገንብተው ሳይጨርሱ የተቀመጡ፣ አጥረው የሆነ ደረጃ ላይ ደርሰው ዝም ብለው የተቀመጡ ሰዎችን ለይተን በከንቲባ ኮሚቴ አስወስነን ማስጠንቀቂያ የተሰጠበት ሁኔታ ነው ያለው። እሱ ማስጠንቀቂያ አሁን ምን ደረጃ ላይ ነው ያለው? አሁንም የኢንቨስትመንት ቦርዳችን direction ኦችን አስቀምጧል። ከተማና መሰረተ ልማት መምሪያ አሁን በአገልግሎት ዘርፍ የተሰጡ ባህር ዳር ከተማ ላይ ተሰጥተው እስካሁን ድረስ ምን ደረጃ ላይ ናቸው ያሉ፣ ማን ማምረት ጀመረ፣ ማን ወደ ስራ ገባ፣ ማንስ ቀረ የሚለውን ኦዲት አድርጎ እንዲያቀርብ ለቦርዱ በቅርብ assignment የተሰጠበት ሁኔታ ነው ያለው። እሱ ሲቀርብ ደግሞ የምናየው ይሆናል ማለት ነው።
እስካሁን የመጣንባቸው አሰራሮች አሉ። ከዛ ምን ተምረናል? አንደኛ ፕሮጀክቶችን manage በማድረግ፣ ባለሀብቶችንም manage በማድረግ በኩል፣ ወደ ስራ እንዲገቡ በማድረግ በኩል አንድ፣ በሁለተኛ ደረጃ ወደፊት የሚሰጡ ቦታዎች ለምሳሌ ውል አለ። አንድ ባለሀብት በዚህ ጊዜ ግንባታ ጨርሳለሁ፣ በዚህ ጊዜ ማሽን እተክላለሁ፣ በዚህ ጊዜ ደግሞ ወደ ስራ ገባለሁ፣ ይሄን ያክል ስራ እድል ፈጥራለሁ ብሎ በሱ ልክ ባለሀብቶችንም ለመከታተል፣ ለከተማውም የሚፈለገው ለውጥ እንዲመጣ፣ የስራ እድሎችም እንዲፈጠሩ ለማድረግ እንደው ምን ተምረናል ማለት እንችላለን? እንደው ምንስ ተዘጋጅታችኋል እናንተ እንደ ከተማ?
አጠቃላይ ያስተማረን ነገር ምንድን ነው? በአጭር ጊዜ ውስጥ አምራች ዘርፉም አገልግሎት ዘርፉም ወደ ስራ ሲገባ የምታድነው ገንዘብ አለ። በትንሽ ገንዘብ ሰርተህ የምትጨርሰውን ነገር ጊዜ ባጓተትክ ቁጥር የዋጋ ንረት ውስጥ ትበላለህ። So የ inflation ይበላዋል ማለት ነው ያንን። ሁለተኛ በአጭር ጊዜ በሰራን ቁጥር ቶሎ ለዜጎች የስራ እድል መፍጠር እንችላለን። ሶስተኛ በቀጥታ የእውቀት ሽግግር ውስጥ መግባት እንችላለን። ያስተማረን ነገር እሱ ነው። ለዚህ ማሳያው ባህር ዳር ከተማ ማሽን አምጥተው ማሽኑን እንዳመጡት ቦታ የተሰጣቸው ሰዎች በ8 ወር ጊዜ ውስጥ ማሽኑን ተክለው ግንባታውን ገንብተው የሙከራ ስራ ጀምረው normal ማምረት ውስጥ የገቡ ሰዎች አሉ። እነዚህ ሰዎች ትልቅ ማሳያ ናቸው እና የሚያስተምረው በአጭር ጊዜ ፕሮጀክት መፈጸም እጅግ በጣም በብዙ መንገዶች አዋጭ ነው። ጊዜን፣ ገንዘብን፣ ጉልበትን እና የእውቀት ሽግግርን በፍጥነት የሚያሳካ ጉዳይ ነው። ይሄንን አስተምሮን አልፏል። ይሄን ለማድረግ ሰዎች በውል ጊዜያቸው ምን ማድረግ አለባቸው? ቢቻል ከውል ጊዜ ፈጥኖ ማጠናቀቅን መልመድ አለብን። ካልተቻለ ደግሞ በውል ጊዜያችን ፕሮጀክቶችን የምናጠናቀቅበት ጊዜ መለመድ መቻል አለበት። እንደ ሀገር እያየን የመጣ ነው እሱን ስለሆነ አሁን በአጭር ጊዜ ውስጥ መጨረስንና እያንዛዛህ በሄድክ ቁጥር የራሱ የሆነ የሚያመጣቸው ተጽዕኖዎች ስላሉት ከተቻለ መሆን ያለበት ፕሮጀክቶች ከተዋዋልንላቸው ጊዜ ባጠረ መንገድ መፍጠር መቻል አለብን፣ መስራት መቻል አለብን። ካልሆነ ግን በውል ጊዜ ማጠናቀቅን መልመድ መቻል አለብን ማለት ነው። ፋይዳው ብዙ ስለሆነ።
ቢሮክራሲ ላይ እንደው ብዙ ጊዜ ባለሀብቶች የሚያነሱትም እንግዲህ አብዛኛዎቹ ችግሮች ስናያቸው እኛም ብዙ ጊዜ ዘገባዎችንም ስንሰራ የምንረዳቸው ነገሮች አሉ። ብዙ ጫና ባለሀብቶቹ ራሳቸው የሚፈጥሩት ችግር እንደሆነ የምንረዳቸው ነገሮች አሉ። ግን እንዲያም ቢሆን ደግሞ በመንግስት ተቋማት በኩልም ደግሞ አንድን ስራ በጊዜ ባለመፈጸም ደግሞ ባለሀብቶች የሚያነሷቸው ደግሞ ምክንያቶች አሉ። ቢሮክራሲን በማሳጠር በኩል ደግሞ ምንድን ነው ሊያጠርላቸው የሚገባው?
እኛ እንግዲህ የቢሮክራሲ ጥያቄ እውነት ነው፣ ባለሀብት ቢሮክራሲ አይፈልግም። የመጣውን ጥያቄ ተቀብለህ አይተህ እንድታስተናግደው ባጠረ ጊዜ ይፈልጋል። ነገር ግን መንግስት ደግሞ የራሱ የሆኑ አሰራሮች አሉት። እነዛን አሰራሮች ተከትሎና ጠብቆ መሄድ እጅግ በጣም ወሳኝ ነው የሚሆነው። አንደኛው አላሰራ ያሉ መመሪያዎችን ማሻሻል ነው። እንደ ክልል 2015 የወጡ መመሪያዎች አሉ። እንደ ቢሮ አላሰራ ያሉ ጉዳዮችን እንዲወጡና እንዲነሱ ተደርጎ መመሪያ እንዲሻሻል ተደርጓል። ሁለተኛው ቀጣይም ይፈጠራል ብለን የምናስበው ለባለሀብቱ ትልቅ እፎይታ የሚፈጥረው የአንድ ማዕከል አገልግሎት መሆን አለበት። በኢንዱስትሪና ኢንቨስትመንት ሁሉንም ተግባሮች በአንድ ቦታ፣ በአንድ ማዕከል፣ በአንድ መስኮት የሚያገኝበትና መረጃዎች database መሆን መቻል አለባቸው። ይህንን ታሳቢ ለማድረግ ከተማ አስተዳደሩ እየሰራቸው ያሉ ነገሮች አሉ። በካዳስተር ነገሮችን register ከማድረግ ጀምሮ ቴክኖሎጂን ማምጣት፣ ሰላምን ማረጋገጥ፣ ዋናው ነገር ኢንዱስትሪና ኢንቨስትመንት በተለይ ባለሀብት የሚፈልገው security ነው። ሰላሙ የተረጋገጠ ከተማ መፍጠር እጅግ በጣም ወሳኝ ነው ማለት ነው።
2016 በጀት ዓመትን ጨርሰናል። የበጀት ዓመቱን ማለት ነው። አሁን 2017 በጀት ዓመት ላይ almost አንድ 10 ቀኖችን ገብተናል። ምን ታቅዷል? የመጨረሻ መውጫ ሀሳብ እናድርገው። ይህንን ምን አቅዳችኋል? ባለሀብቶችስ ምን ይጠበቅባቸዋል የሚለውን እናንሳና እንጨርስ።
በቀጣይ ዓመት ያቀድናቸው ነገሮች ምንድን ናቸው? አንደኛው ቦታ የወሰዱ ባለሀብቶች ወደ ስራ እንዲገቡ፣ በየደረጃው ያለ አሁን ካለበት ሁኔታ የተሻሻለ የምርት ወደ ምርት የሚገቡት ወደ ምርት እንዲገቡ፣ ማምረት የጀመሩ even በሙሉ አቅማቸው እንዲያመርቱ እንፈልጋለን። ምርት ጀመረ የሚባለው በአብዛኛው ልኬታ ውስጥ ስትገባ ከማምረት ከሚችለው አቅም በታች ነው የሚያመርተው። ስለዚህ ማምረት የጀመረው ወደ ሙሉ አቅሙ መሸጋገር አለበት። ወደ ሙሉ አቅም የማምረት፣ ያልጀመረው ደግሞ ወደ ሙከራ ምርት መግባት አለበት። ግንባታ ላይ ያለው ማጠናቀቅ አለበት። ያጠናቀቀው ማሽን ማምጣት አለበት። LC መክፈት አለበት። በዚህ መንገድ ስራዎችን አያይዘን ለመስራት እኛ በእኛ በኩል ዝግጁ ነን። በባለሀብቱ በኩል ደግሞ ሰራለሁ ብሎ በፕሮጀክት ሀሳብ ያነሳቸውን ነገሮች በሙሉ ተግብሮ እንዲያሳየንና ለሀገር የማይተካ ሚናውን ሊያሳይ ይገባል የሚል ሀሳብ ነው ያለኝ እኔ።
አመሰግናለሁ። የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በምክትል ከንቲባ ማዕረግ ወይዘሮ ብርሃን ንጉሴ፣ አጠቃላይ የባህር ዳር ከተማ አስተዳደር እስካሁን የነበረባቸው የኢንቨስትመንት እንቅስቃሴዎች ምን ይመስላሉ፣ ወደፊት ደግሞ ምን ሊሰራ ታስቧል፣ የማይሰሩ ባለሀብቶች ደግሞ ምንድን እስካሁን ድረስ ምን አይነት እርምጃዎች ሲወሰዱ ቆዩ የሚሉ ሀሳቦችን ስለሰጡን፣ በቀጣይ ደግሞ እንግዲህ ምን ላይ ደረስን ብለንም እየተከታተልን መስራታችን አይቀርም። ሀሳብ አስተያየቶችን ስለሰጡን ከልብ አመሰግናለሁ። ውድ ተመልካቾቻችን፣ ጣና ፈርጥ ለዛሬ ስትከታተሉት የነበረውን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ የጣና ፈርጥ ዝግጅት ወደ እናንተ እንደርሳለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ፣ የእኛን ባህር ዳር ቆንጆችን